በውጭ ሀገር የምትኖሩ ኢትዮጵያውያን ወገኖቼ፣ እያንዳንዱ ኢትዮጵያዊ ለስራም ሆነ ለትምህርት በሄደበት ሁሉ ኢትዮጵያን ተሸክሟት ይዞራል። ኢትዮጵያዊውን ከኢትዮጵያ ታወጡት እንደሆነ እንጂ ኢትዮጵያን ከኢትዮጵያዊ ልብ ውስጥ አታውጧትም የሚባለው ለዚህ ነው። ሁላችሁም በታታሪነታችሁ፣ በልቀታችሁና የትም በሚከተላችሁ የሀገራችሁ የጨዋነት ባህሪ የኢትዮጵያና የእሴቶቿ እንደራሴዎች ናችሁ።
የትም የትም ዞሬ ትዝ አለኝ አገሬ።
በእኛ እምነት ግንቡ ፈርሷል፣ መለያየቱ ፈርሷል፣ አልፏል። ድልድዩ ተገንብቶ ኢትዮጵያዊ ትውልደ ኢትዮጵያዊ ወደ ሀገሩ ተሟል።
ባንቺ ነው ባንቺ ነው ማማሬ። ትዋል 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 ከልቤ ትዋል ካንጀቴ።
የዚሁ ዓላማ ሁለተኛው የሆነው ደግሞ አሁን በፍራንክፈርት ጀርመን የምናደርገው መድረክ ነው። ይህ መድረክ የያዘው መሪ ሀሳብ ደግሞ አንድነት ነው። አንድ እንሁን ነው። እንግዲህ ድልድዩ ከተገነባ በኋላ ሀገር ቤት ያለውም ውጭ ያለውም ትውልደ ኢትዮጵያዊና ኢትዮጵያዊ ከተሳሰረ በኋላ አንድነት ያስፈልጋል። ስለዚህ አንድ ሆነን አንድ ከሆንን በኋላ ደግሞ ስለ ሀገር ብልጽግና፣ ስለ አንድነት ማሰብ አለብን። ስለዚህ አንድ ሆነን ነገን ደግሞ እንገንባ የሚል መልእክት የያዘ መድረክ ነው ማለት ነው ይሄኛው መድረክ። በዚህ መድረክ ላይ መድረኩ በፍራንክፈርት ቢካሄድም ቢዘጋጅም አውሮፓ በተለያየ ሀገር የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሳተፉበት ዓላማ ያደረገ ነው። ከ20 እስከ 25 ሺህ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በዚህ መድረክ ይታደማሉ ብለን ነው እቅድ የያዝነው። ከዚህ ጋር ተያይዞ በአውሮፓ በተለያየ ሀገራት የሚገኙ ሚስዮኖቻችንና የሚሸፍኗቸው ሀገሮች ያሉ የዲያስፖራ አባላት የዚህ መድረክ ታዳሚ እንዲሆኑ እዚህ ፍራንክፈርት፣ በርሊንም እንዲሁም ደግሞ በኤምባሲዎቻችንና ቆንስላ ጽሕፈት ቤቶቻችን በሚገኙበት ሀገራት ያሉ ወይም የሚሸፍኗቸው ሀገራት ጭምር ኮሚቴዎች ተዋቅረው ስራ እየተሰራ ነው ይገኛል።
የዛሬ ስብሰባ በተደረገላችሁ ጥሪ መሰረት እንደዚህ ሆናችሁ ስለመጣችሁ አሁንም እጅግ በጣም እናመሰግናለን። ዋናው ዓላማው ከአሁን በፊትም በተለያየ መንገድ ሰምታችሁት ይሆናል። ዋናው ዓላማው ወደፊት በጋራ አንድ ላይ የምንሰራው ስራ እንዳለ ሆኖ ዛሬ የምንነጋገርበት ጠቅላይ ሚኒስትራችን 31 October አውሮፓ በተለያዩ ሀገራት ውስጥ ያሉትን ኢትዮጵያውያን ዳያስፖራ አባላትን ፍራንክፈርት ከተማ አግኝተው እንዲወያዩ፣ እንዲነጋገሩ የተያዘ አጀንዳ ስላለ ነው። ከየሀገራቱ እንግዲህ 10 ሀገራት አሉ በኢትዮጵያ ኤምባሲም ስራ የሚሰራባቸው። አየርላንድ አለ፣ ይሄ ዩኬ አለ፣ ፈረንሳይ አለ፣ ቤልጅየም አለ፣ ኔዘርላንድስ አለ፣ ስዊድን እና ኖርዌይ እና ፊንላንድን ጨምሮ አንድ ላይ፣ ሆላንድ፣ ጀርመኒ፣ ኢታሊ፣ ተርኪ፣ ራሻ፣ እና በአካባቢው ያሉት እነዚህን ሁሉ አንድ ላይ ፍራንክፈርት ተሰባስበን ጠቅላይ ሚኒስትራችንን እንድንገናኝ ነው። ዋናው ይሄ ሆኖ በየኤምባሲው ያለን ኢትዮጵያውያን ዲያስፖራ ደግሞ በየሀገራቱ ያለን ይሄ ትልቅ ስብሰባ እንዲሳካ በያለንበት ብዙ ሆነን ወደ ፍራንክፈርት እንድንሄድ፣ ቅስቀሳ እንድናደርግ፣ እንድንወያይ፣ እንድንመካከር፣ ይሄ የ31 October ስብሰባ የተሳካ እንዲሆን ከአለፉት ስብሰባዎችም ትምህርት በመውሰድ ያሁኑ የበለጠ ስኬታማ እንዲሆን ሁላችንም እንድንንቀሳቀስ። የቀረን ጊዜ አጭር ነው፣ 17 18 ቀን ነው። ነገር ግን ባለው ጊዜ ይሄን ዓላማ ለማሳካት በያለንበት የምናደርገውን እንቅስቃሴ ላይ ለመነጋገር።
ውርሳችን ኢትዮጵያ ሰላም ይኩን ሳር ቅጠሉ።
የረጅም ጊዜ ዓላማው ያው ዲያስፖራው የራሱን የበኩሉን ድርሻ መጫወት እንዲችል መደላደልን ምቹ ሁኔታ መፍጠር ነው። Contribute ማድረግ እንዲችል በልማቱ ዙሪያ ዲያስፖራው ለሀገሩ contribute ማድረግ እንዲችል፣ ለሀገሩም ለራሱም የራሱን role መጫወት እንዲችል ነው የመጨረሻ የ long term objective። ምንድነው መስራት የምንችለው? አንደኛ ከኛ የሚጠበቀው ከአደረጃጀት መረጃውን የመጀመሪያ ስራ የመረጃውን የማድረስ፣ October 31 ጉብኝት እንዳለ፣ ስብሰባ እንዳለ ለዲያስፖራው መረጃ የማድረስ ስራ ነው ትልቁ ስራ፣ የ mobilization ስራ በጋራ የምንሰራው። ሌላው subsidiary ነው። ትልቁ ዲያስፖራውን ማሳመን፣ መረጃ ማድረስ፣ ማሳመን፣ በዩኬ የሚገኙትን አደረጃጀቶች ማወያየት። ግለሰብን ማወያየት ከባድ ነው። አደረጃጀቶችን ማወያየት ጥሩ ነው። የተደራጀ ኃይል እናንተ አብዛኛዎቻችሁ ከስራችሁ በተለይ ቤተክርስቲያናት፣ መስጂዶች ብዙ ኃይል አላችሁ። Task force ኡም እንደዚሁ ብዙ ኃይል አላችሁ። ስለዚህ ከስር ያላችሁ ከስር አባሎቻችሁን የማሳመን ስራ ማለት ነው። አደረጃጀት ጋር ማወያየት እያወያየን ያለ። ሌላው የመጓጓዣ አማራጮችን አሟጦ መጠቀም ማቅረብ።
አመሰግናለሁ። እኔ ዛሬ ነው የመጣሁት፣ እንደ ብዙዎቻችን እዚህ ዛሬ ነው የመጣሁት። በአብዛኛው የምታወቀው እዛ በራፍ ላይ ነው። ብዙ ጊዜ የምታወቀው እዛ በራፍ ላይ ቆሜ መጮህ ነው። እና ዛሬ የመጣሁት ግን እኔ ምናልባት ያንን ነገር አጀንዳው ትክክል አይሆን ይሆን ወይ እንደው የራሴን እንትን ነው። አብይ፣ ዶክተር አብይ ጠቅላይ ሚኒስትር፣ I'm sorry፣ ዝቅ ለማለት ፈልጌ አይደለም። መደገፍ አለበት ወይ ወይስ መደገፍ የለበትም? እንደግፈዋለን ካለ በኋላ ምናልባት እንዴት እንደግፈው ወደሚባለው ደግሞ አቶ ቶሎሳ ያነሳው ነገር አለ። ብዙዎቹ ተጻራሪ የሆኑ ሰዎች አብረን እንደግፍ፣ እየተጻረርን እርስ በርስ እየተጋጨን እንዴት አድርገን ነው አብረን የምንደግፈው የሚል አይነት ነገር ቀርቧል። የዛሬው አጀንዳ ይሄ አይደለም። ተጻራሪዎች እንዳላችሁ እናውቃለን፣ ግን አንድ ላይ ሆነን እንደግፍ ነው። መሰረት እኔ አግኝቸው እንደሆነ አላውቅም። መሰረታዊ እንትኑ ተጻራሪዎች ነን። Even ኤምባሲውን የማታውቁ፣ ኤምባሲውም ያላቀረባችሁ አላችሁ እዚህ። One of them is me፣ እኔ። ሆኖም ግን ኑና አብረን እንደግፍ ነው የምንለው። ይሄን የምትቃወሙ ከሆነ በግልጽ ንገሩ። ከዛ በኋላ ማን መደገፍ እንዳለበት ማን መደገፍ እንደሌለበት እዚሁ ተነጋግረን መለያየት እንችላለን። As easy። አጀንዳው እንደግፈው በሚል ነው ጥሪው የመጣው። አይ የለም መደገፍ የለበትም የምትሉ ካላችሁ Then we go out። አይ መደገፍ አለበት፣ ሆኖም ግን መደገፍ ያለበት በዚህ አይነት መልክ ነው የምንል ከሆነ ደግሞ ምናልባት በዛ አይነት መንገድ ብንሄድ ይሻል ይሆናል። ይህንን
በተሻለ መጠን ግን ወደ ሰላሙ የሚወስደን መንገድ መተን በህብረት ብንሄድ ጥሩ ነው።
እኔ በሆነው ነገር ደስ ብሎኛል። የይቅርታና የፍቅርና የአንድነት
በኢትዮጵያ ሕዝብ ዘንድ በጣም ተቀባይነት ያላቸው መሪ መጥቷል። ኢትዮጵያን ከሰሜን እስከ ደቡብ፣ ከምዕራብ እስከ ምዕራብ ሁሉንም ሰው በሚያውቅ መልኩ እየመሩ ነው ያሉት። እሳቸው ድጋፍ ይፈልጋሉ። የዛ ድጋፍ አንዱ አካል ውጭ በሚጎበኙበት ጊዜ ተገኝተን ድጋፍ ማሳየት፣ አስፈላጊ እንደሆነ ጥያቄዎችን መጠየቅ፣ ሀሳብ መስጠት ነው።
በእኔ አመለካከት መታየት ያለበት ነገር ይህ የድጋፍ ግንኙነት ራሱ እንደ መነሻ ወደፊት በእኛና በእናንተ መካከል ያለውን ግንኙነት መስመር መዘርጊያ ነው መሆን ያለበት።
እኔ በበኩሌ ብትጠይቅ ዶክተር አብይን ትደግፋለህ ወይ ብባል አዎ እደግፋለሁ። ለምን? ኢትዮጵያና ኢትዮጵያዊነትን ከፍ ስለሚያደርግ እደግፋለሁ፣ በሙሉ ልቤ እደግፋለሁ። ይሄ ወደ ዋናው ዓላማ ግን አሁን ወደ ጀርመን ለሚሄድ ለተባለው ሀሳብ መሄዱ ጥሩ ነው። ግን ከዛም ባሻገር ግን ሄዶ ደግፌያለሁ ብሎ ከመምጣትም ባሻገር በምን መልኩ ነው ልንደግፍ የምንችለው የሚለው ነገር ቢነሳ እንደኔ ጥሩ ነው ብዬ እገምታለሁ። የእኛን ሙያ ወይ እኛ በምንሰራበት group፣ እኔ ከልቤ አምኜ በምሰራበት ሙያ ላይ እንደ ምልክት ባነሳ እኛ knowledge exchange የሚለው የሳይማር ያስተማረን ወገናችን እስቲ ወሮታውን እንክፈል። ምንም ነገር ሀገር ውስጥ የሚሰራው ነገር ትምህርት ነው እስቲ በዛ በኩል ልንረዳ የምንችል ሰዎች እንሰባሰብ፣ ኢትዮጵያዊም ብቻ ሳይሆን የኢትዮጵያ ወዳጆች እንሰባሰብ እና እስቲ የበኩላችን ድርሻ እንወጣ በሚል ነው የኛ group የሚሰራው።
በፍቅር የሚቀጥለውን ይህንን የተዘጋጀውን ፕሮግራም በምን አይነት መንገድ ሁላችንም በምን አይነት መንገድ ማከናወን እንችላለን? የዶክተርን አብይ ንግግር ወደኋላ ተመልሰን እናጣጥመው እስኪ። የዚህን ሰውዬ ንግግር እንብላው፣ እናጣጥመው። ፍቅር ማለት ምን ማለት ነው እንዴ? እርስ በራሳችን በቤታችን ውስጥ ስንት ችግር አለ አይደል እንዴ? እየተጋደልን በቤታችን ውስጥ እኮ በተለያየ መንገድ እየተፋጨን ያለ ነው። ይህንን እናቁም ነው ያለው። በቤታችን ውስጥ ደስታ ሳይኖረን በሀገር ጉዳይ ላይ ስለ ደስታ ብናወራ አይገባኝም። መጀመሪያ let's fix ourself።
ከአፄ ኃይለ ሥላሴ ጊዜ ጀምሮ ለ43 ዓመት እዚህ ሀገር ነኝ እና ቤተክርስቲያን ነው የማገለግለው። ስለ ኢትዮጵያ በሚጠራበት ጊዜ እኔ የምሄደው አምባሳደሩን ለመደገፍ ወይም ደግሞ ያለውን መሪ አገር ቤት ያለውን ለመደገፍ ሳይሆን ኢትዮጵያዊ በመሆኔ ነው። ኢትዮጵያዊ በመሆኔ አገሬ ስለሆነች እስከ ሞት ድረስ እሷ ስላለች ያለ እሷ መሆን ስለማልችል ነው የምመጣው።
አሁን ጥያቄዎች ሊኖሩ ይችላሉ። ጥያቄዎችን በሚመለከት anything እናንተ ስጡ እና ፍራንክፈርት አንድ አጠቃላይ አስተባባሪ ኮሚቴ ተቋቁሟል። እሱ በየሀገሩ ሁለት ሶስት ጥያቄዎች እንዲቀርቡ የሚል ነው። እሱን አደራጅተን ብንሰጥ ከዩኬ አራት ይሁን አምስት ጥያቄ እገሌ እገሌ ያቀርባሉ። ምክንያቱም ጊዜው አጭር ነው የሚሆነው፣ እዛ ብዙ ጊዜ የለም። ሀገሮቹ ግን ብዙ ናቸው። ደግሞ ወደ 10 11 ሀገር ነው ያለው። ከእያንዳንዱ እንኳ ሶስት ሶስት ጥያቄ ብንል ወደ 40 አካባቢ ነው የሚሄደው። እሱን ደግሞ ለመመለስ ምን ያህል ጊዜ ሊወስድ እንደሚችል ማሰብ ትችላላችሁ። አንዳንዱ ሊገናኝ ይችላል፣ አንድ ላይ ሊታጠፍ ይችላል። ለማንኛውም እድል ማግኘት አለበት እያንዳንዱ ሀገር የእኛ በርከት ስለሚል በርከት ያለ ሀሳብም ጥያቄ በጽሁፉም ሊቀርብ ይችላል። 10፣ 20፣ 30፣ 40፣ 50 ገጽ ይህን ጉዳይ በሚመለከት ችግሩ ይሄ ነው፣ መፍትሄው ይሄ ነው፣ መደረግ ያለበት ይሄ ነው፣ ይሄ ነው ብሎ proposal ማዘጋጀት ይችላል። በአማርኛ ሊሆን ይችላል፣ በእንግሊዝኛ ሊሆን ይችላል፣ በምትፈልጉት። ይሄንኑ ወደ አስተባባሪ ኮሚቴ እንልካለን። ወደ መንግስት በዛ በኩል ደግሞ ሊሄድ ይችላል። Any project አለኝ የሚል ሰው፣ ሀሳብ አለኝ የሚል በዚሁ መንገድ ቢቀርብ ጥሩ ነው። Proposal በስታዲየሙ ሊቀርብ አይችልም። ስለዚህ በተደራጀ መንገድ ይቅረብ የሚል አንድ ሀሳብ አለ። ጥያቄዎች አሉ ስለተባለ መኖራቸው ጥሩ ነው። በነፃነት ሰው የሚጠይቅ፣ እኛ የምናስበውና reality ውም አንድ ላይሆን ይችላል። ለማንኛውም ጥያቄዎቻችን፣ አስተሳሰባችን ሁሉ በጽሁፍ ስጡን ለሚቋቋመው ኮሚቴ፣ እሱ ደግሞ ፍራንክፈርት ወዳለው ኮሚቴ ያስተላልፋል። በዚያው ወደ መንግስት ሊሄድ ይችላል።
ስሜ በቀለ ደበላዊ ይቻ እባላለሁ። የፍራንክፈርት ጉዞ አንዱ ነን እንነሳ ነገንም እንገንባ የሚል ነው። ከዩናይትድ ኪንግደም ያንን ለማክበር ወደ ፍራንክፈርት ለመሄድ እየተዘጋጀን ነው።
ምንድን ነው ለዲያስፖራ የሚያስተላልፉት መልእክት?
ይህ አጋጣሚ በየጊዜው የሚመጣ አይደለም እና ይህን አጋጣሚ መጠቀም መቻል አለብን። ዶክተር አብይ እና መንግስታቸው ለለውጥ እየሰራ ነው ያለው። ዲያስፖራው ሊያግዛቸው ይገባል። ዲያስፖራው ብዙ ነገር ማድረግ ይችላል እና ይህን አጋጣሚ መጠቀም አለብን።
ስሜ አለም ረታ ይባላል። From United Kingdom ነው። የዚህ የፍራንክፈርት ጉዞን በተመለከተ UK ውስጥ ያለ ዲያስፖራ በሙሉ አንድ በመሆን የዶክተር አብይን ዓላማ ለመደገፍ ሁላችንም ተባብረን ጉዞውን አንድ ላይ በመሆን ድጋፋችንን እንድናሳይ እፈልጋለሁ። Because አሁን ያለንበት ሁኔታ አገራችንን አንድ የሀገራችንን ሰላም ለማምጣትና አንድነታችንን ለመጠበቅ ይሄ ጉዞ በጣም important ስለሆነ ሁሉም ኢትዮጵያዊ ትብብር ሊያደርግና ዶክተር አብይን ሊደግፍ ይገባል ብዬ አምናለሁ። እና ሁላችሁም UK የምትገኙ ኢትዮጵያኖች በሙሉ በዚህ ፕሮግራም ላይ ተሳትፏችሁን እንድታሳዩ ጥሪዬን አስተላልፋለሁ። Thank you።
ስሜ ወሰኑ ኢርኮ እባላለሁኝ። የምኖረው በዩናይትድ ኪንግደም ለንደን ከተማ ውስጥ ነው። በ31 October ዶክተር አብይን ለመደገፍ ከለንደንና አካባቢዋ የተውጣጡ at least ከ200 እስከ 500፣ ከ500 እስከ 2500 ድረስ ነው እንግዲህ ሰዎችን የመደብነው። More ከ outside ለንደንም ከለንደንም አንድ ላይ አቀናጅተን ዩናይትድ ኪንግደምን ወክለን አብረን ተሰባስበን ጀርመን ላይ በሚዘጋጀው የዶክተር አብይ ድጋፍ ላይ ሁሉም ኢትዮጵያዊ ከ UK ተሰባስበን አንድነታችንን ለዶክተር አብይ መግለጽ አለብንና በ UK እና በአካባቢው ለምትኖሩ ኢትዮጵያኖች ጠቅላላ በ31 ለሚደረገው ዝግጅት ሁሉም ሰው እጅ ለእጅ ተያይዘን ዶክተር አብይን ለመደገፍ መነሳት አለብን። አመሰግናለሁ።
ሰላም ጤና ይስጥልኝ። ሊሊ አሰፋ እባላለሁ። በለንደን በዩናይትድ ኪንግደም ነው የምኖረው። አንድ ሆነን እንነሳ ነገንም እንገንባ በሚለው ለዶክተር አብይ support ለማድረግ ጉዞ ላይ እየተንቀሳቀስን ያለ ነው። እንግዲህ ዶክተር አብይን የምንደግፍበት ምክንያት ብዙ ነው። በዚህ ዘመን ኢትዮጵያዊነት በቀጨጨበት ሰዓት ላይ፣ ብሔርተኝነት በዝቶበት ወዴት እንሂድ ብለን ግራ በተጋባንበት ሰዓት ላይ ዶክተር አብይ መጥቶ ኢትዮጵያ ብሎ የሰበከና ኢትዮጵያዊነትን አንድ ያደረገ መሪ ስለሆነ ዶክተር አብይን ልንደግፈው ይገባል እና በጠቅላላ በ Europe የምንኖር ኢትዮጵያኖች በጠቅላላ፣ ኢትዮጵያን የምንወድ ኢትዮጵያኖች በጠቅላላ በዚህ ቀን ወጥተን ዶክተር አብይን ልንደግፈው ግድ ይለናል። ምክንያቱም ኢትዮጵያ ኢትዮጵያ ስለሆነች። አመሰግናለሁ።
አንድ ሆነን እንነሳ፣ ነገንም እንገንባ።